ጥምቀቱ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ያው ሰላምንና ፍቅርን አብዝቶልን አንድነታችንን አብዝቶልን የጥምቀቱን በዓል ስላከበር ነው ወይም ደግሞ በማክበር ላይ ስላለን በጣም ደስ ብሎኛል።
ሁሉም ከልጅ እስከ አዋቂ ወደ አምላኩ ወደ ቤተ ክርስቲያኑ እየተማጸነ እየለመነ ለሰላሙ ለሁሉ ነገር የሚማጸንባት ሀገር ነች። እግዚአብሔር ይችን ሀገር ጠብቆልን ህዝቡም ደግሞ መልካም ነው። ወጣቱ በአሁን ሰዓት በእውነት ነው በጣም ወጣት ላይ ያለኝ እንትን ለቤተ ክርስቲያን የሚለፉት የሚደክሙት ድንኳን ሲጥሉ እችን ምንጣፋቸውን ተሸክመው ለጾም ለጸሎት የሚታገል ወጣት ነው ያለው። ወጣት በጣም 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 እግዚአብሔር አምላክ ወጣቶቻችን ይጠብቅልን፣ ልጆቻችን ይጠብቅልን።
ከበፊቱ 2017 ጥምቀቱ በጣም የተለየ ነው ለኔ ለሁሉም ማለት ነው። ወጣቶችም አባቶቻችንም ሁሉም አዲስ አበባ ላይ እዚህ አካባቢ በጣም የተለየ ነው። ወጣቶቹ ለምሳሌ ታቦቱ ሲመጣ መንጢፋ ተሸክሞ ሁሉም በቃ ዛሬ ጠዋት ጸበል ላይም ሁሉም ላይ የተለየ ነው ከዘንድሮ ከሁሉም ማለት ነው።
ደስ በሚል መንገድ እየተከበረ ነው ያለው። እንግዲህ ኢትዮጵያ የተለያዩ ብሔር ብሔረሰቦች ያሉባት ሀገር ናት እና ያው ወንድማማችነትን በጠበቀ መንገድ አንዱ አንዱን እያከበረ በሃይማኖት መቻቻል ሁሉም ማህበረሰብ ደስ በሚል መንገድ ጥምቀትን እያከበረ ያለበት ሁኔታ አለ።
ይሄ በጣም ትልቅ እሴት አለው ማለት ያው ሁሉም እንደምናየው ጥቁር ሳንል ምንን ሳንል ሁሉንም አንዱንም ያካተተ ሁሉንም በአንድ የሆነ የጥምቀቱን በዓል በሰላም በፍቅር የምናሳልፍበትና ትልቅ ትሩፋት ያለው ለሀገርም የሚበጅ ወይም ደግሞ ለቀጣዩ ትውልዱም ይህንን ሊያስቀጥለው የሚችልና ፍቅርን የሚሰብክ ነው።
ያው አንድነት፣ ፍቅር መሆን፣ ቤተክርስቲያንን መከታተል በቃ እዚህ እንደዚሁ መቀጠል ነው።
ያው ጥምቀት እንግዲህ አደባባይ ባህል ነው፣ በዩኔስኮም ተመዝግቧል። እና ያው ደስ በሚል መንገድ እንግዲህ እዚህ እንደምታየው ከተለያየ ቦታ የመጡ ከተለያየ አካባቢ የመጡ በዓሉን የሚያከብሩ ህዝቦች አሉ። አብዛኛው ህዝብ በሰላም ወጥቶ በሰላም እየገባ ነው ያለው። የጸጥታ ኃይሉም ደስ በሚል መንገድ ህዝቡን እያስተናገደ ነው ያለው። ከእንደገና ደግሞ ሁሉም ብሔር ብሔረሰብ ደስ በሚል መንገድ ባህሉን በሚያምር መንገድ እያከበረ ነው ያለ ነው።
አባቶቻችን ከኛ መጀመሪያ የነበሩት ያስተላለፉልን ይህንን ትልቅ የአደባባይ በዓል ወይም ደግሞ ሁለቱም ትልቁ የአደባባይ በዓል የምንለው አንደኛው የመስቀል ነው፣ ሁለተኛው ደግሞ የጥምቀተ ባህሩ ነው። ይህንን ትልቅ ነገር ለጋራ ወይም ደግሞ በጋራ የሚያሳልፉትም ሰላምና ፍቅር ስላለ ነው። ሰላም ከሌለ እንደዚህ ወጥተን ወይም ደግሞ አክብረን መመለስ ይከብዳል። ሁሉም የሀገራችን ሰዎች ይህንን እንደ ትልቅ ወይም ደግሞ እንደ ትልቅ ግብዓት ልንጠቀመው ትልቅ ታሪክ ነው አባቶቻችን ያስቀመጡላቸው እና ልናስቀጥለው ይቀጥላል ወይም ደግሞ ትውልዱን ልናስተምረው ይገባል ማለት ነው።
ይሄ እከሌ ተከሌ የምነው ሃይማኖት የለም። ሁሉም አንድ ነው። በኢትዮጵያነታችን ሁላችን አንድ ነው። ሁሉም ተባብሮ በአንድነት ሁሉም እኮ እግዚአብሔርን ነው የሚለምነው፣ አምላክን ነው የሚማጸነው። ያም የሌላም ከጎን መቆም፣ በኦርቶዶክስም በጎን መቆም፣ ከሌሎችም በጎን ቆሞ በአንድነትን እችን አገርን በጾም በጸሎት መጠበቅ ብቻ ነው።
ፋይዳው ትልቅ ነው። አንደኛ ጥምቀት ያው የዕዳ ደብዳቤያችን የተቀደደበት ትልቅ በዓል ነው። ስለዚህ ሰላም፣ ፍቅር፣ አንድነት ያለበት በዓል ነው። ለሀገራችን እንደዚህ አይነት ነገር አሁን በጣም የሚያስፈልግበት ጊዜ ይመስለኛል። ምክንያቱም መቻቻላችን አብሮ መሆናችን ለጋራ ሰላማችን ትልቅ መሰረት ነው እና እዚህ ላይ ሁላችንም ያው በዓሉ ደስ ብሎን እያከበርን ነው ያለነው። ምንም የተለየ ነገር የለም። ማህበረሰቡ እንደምታየው በሰላም ወጥቶ በሰላም እየገባ ነው ያለው። ጸበሉን ሁሉም እየተጠመቀ በፍቅር በአንድነት የሚያከብርበት በዓል ነውና በጣም ደስ የሚል በዓል ነው።